ይጠፋሉ በእኛ ፈንድቀው አዎ ይኖራሉ።
አመሰግናለሁ።
ሰላም ሰላም የተወደዳችሁ ቤተሰቦቻችን እንደምን አላችሁ? እነሆ ያላችሁበት ዓለም ዳርቻ ሁሉ ጤናን፣ ፍቅርን፣ ሰላምን ተመኘን። እኛም ነው ብለናል። ትኩረት ፕሮግራማችን ዛሬ ጀምሯል። በዛሬ ፕሮግራማችን ሸምገል ያለ በጣም የከበረ የፊልም እንግዳ ይዘን መጥተናል። የፊልም እንግዳችን ረቡኒ። እንግዲህ ረቡኒን ያላየ ያለ አይመስለኝም። ውድ ኢትዮጵያውያን በተለይ በደንብ አይታችሁታል። ይህ ፊልም ክብር ይገባል። በተለይ ብዙ መልእክቶችን፣ ብዙ ሀሳቦችን፣ ብዙ ጽንሰ በጣም ጠንከር ጠንከር ያሉ ሀሳቦችን የሚያስተምር አስተማሪ የሆነ ፊልም ስለሆነ እኛም በትኩረት ፕሮግራማችን ዛሬ ልንቃኘው ወደናል። ውድ ቤተሰቦቻችን ከዛ በፊት ግን እነሆ ይህንን ሚዲያ subscribe በማድረግ like፣ share በማድረግ እንዲሁም ደግሞ በየጊዜው የምንለቅላችሁ ቪዲዮ ወደ እናንተ ጋር ይደርስ ዘንድ የደውል ምልክቱን ትጫኑ ዘንድ በአክብሮት እንጠይቃለን። በተጨማሪም ደግሞ ድንቅ 24 ሚዲያ የፊልም ሚዲያችን ነው። ከ6 በላይ የሆኑ ፊልሞችን ለቀናል። በእነኚህ ሚዲያ ደግሞ ፊልሞቻችን እንድትመለከቱ አክብሮት እንጠይቃለን። አይታችሁ ደግሞ የእኛን ፊልሞች ደግሞ በ comment ስር ሀሳብ አስተያየታችሁ እንድታስቀምጡልን ወደፊት ደግሞ መስራት ያለብንን ነገር በደንብ ስንቅ እንዲሆን እናንተም ደግሞ እንድትጠቁሙን በአክብሮት እንጠይቃለን። ድንቅ 24 ሚዲያ አዲስ መንፈስን አዲስ ሀሳብን ይዞ የመጣ ነው። ነገር ግን ያው እንደሚከብድ ይገባናል። ይህ ሀሳብ ኢትዮጵያ የተሻለ ታሪክ አላት፣ የተሻለ ማንነት አለን። ያንን ማንነታችንን አጉልቶ የሚያሳይ የኪነ ጥበብ በተለይ የፊልም የኪነ ጥበብ ያስፈልገናል ብለን እናምናለን ውድ ቤተሰቦቻችን። ስለዚህ እናንተም ደግሞ ይህንን ሀሳባችንን በደንብ like እንደምታደርጉ በደንብ እናውቃለን እና ድንቅ 24 ሚዲያ የበፊቱ 14,000 subscriber የነበረው ተከታይ ቤተሰቦች የነበሩት ጥቂት ችግሮች ስለገጠሙት እና ከዩቱብ ጋር እየተጻጻፈ ስለሆነ እሱ እስኪመለስ ድረስ በአዲሱ ድንቅ 24 ሚዲያ አርት ፊልሞቻችንን ጭነናል። እንድትመለከቱ በአክብሮት እንጋብዛለን። Subscribe እንድታደርጉ እንጋብዛለን። እንዲሁም ደግሞ ከዚህ በፊት ቤተሰቦች የነበራችሁም 14,000 ቤተሰቦቻችንም ገብታችሁ ፊልሙን ያያችሁ ከሆነም እንግዲህ subscribe እንድታደርጉና ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ወደ ፕሮግራማችን ስንመለስ የዛሬው የክብር እንግዳችን የፊልም እንግዳችን ረቡኒ ነው። በረቡኒ ፊልም ላይ የተካተቱትን የተወሰኑ ሀሳቦችን እናነሳለን። ፊልሙን የምንመለከት ይሆናል። ከዛ በኋላ ደግሞ እኛም እንዘክረው ዘንድ ነው። ምንም ነገር እንግዲህ እናስታውሰው ዘንድ ግድ ነው። በተለይ የትውልድ እንደዚህ አይነት ፊልሞችን ማየት ይጠበቅበታል። ውድ ቤተሰቦቻችን ትኩረት የተሰኘው ፕሮግራማችን ከአዳዲሶች ፊልሞች እና እንዲሁም ደግሞ ካለፉት አንጋፎች ከሰሩት ፊልሞች እንደዚህ ተራ በተራ ወደ እናንተ የምናደርስ ይሆናል። ወደ ቀጣዩ ፕሮግራማችን አለፈን። ወደ ቪዲዮ ረቡኒ ጀመረ፣ ረቡኒ ጀመረ። ቤተሰቦቻችን
ገንዘብ የማይገዛው ነገር የለም። ለእሳቸውም ቢሆን ይሄ ቅጠል ከመጨፍጨፍ ይሻላቸው።
ይህ መሬት በስንት ተመናችሁት?
እርስዎ ይበቃኛል የሚሉትን ያህል ይጠይቁ።
እና ይሄን የቆማችሁበትን መሬት መግዛት ፈልጋችሁ?
አዎ።
ምን ስለሆነች ነው ለአንድ ገጠሬኛ proposal የምንቀርጸው?
መሬቱ አሁን ከሚሰራው ስራ የተሻለ ስራ እንደሚሰራ ማወቅ ትፈልጋለች።
እኔ እኮ አንድ ልጄ እንድትበዥልኝ እፈልጋለሁ።
ዝሆንና አይጥ ድልድይ ሲሻገሩ ድልድዩ ተንቀጠቀጠ። አይጥ ለዝሆን ዝሆንዬ ነቀነቅ ነው አይደል አለችው።
እንዴ እዚህ ድረስ እንዴት ገባችሁ? እዛ ጋር እኮ አደገኛ ውሻ አለ።
ከኳን በኋላ አብረን የምንኖረው ፍቹን ፍርድ ቤት እስኪያጸድቅ ብቻ ነው።
ያዘው ያዘው ሩጫ አባቴ። እስቲ
ይኸውልሽ እኛ ጊዜ የለንም። እንደነገርኩሽ ሀገራችንን በኢንዱስትሪ ካደጉ ሀገሮች መሀል ለማድረግ እያንዳንዳችን ኃላፊነታችንን መወጣት አለብን።
ገብቶኛል። ግን ፕሮፖዛል ላይ ብትጽፈው ጥሩ ነው። ጊዜ ለመቆጠብ ዛሬ ጽፈህ ነገ ይዘህልኝ ነው። አይተን መልስ እንሰጥሃለን።
ማ እኔ?
አዎ፣ ምን ችግር አለ? ሁለታችን አይደል ባለቤቶቹ? እኔ የመሬቱ፣ አንተ ደግሞ የፋብሪካው።
ጥሩ እሺ። ሌላ ላናግረው የሚችለው ተለቅ ያለ ሰው ይኖራል?
እና አያቴ ቤተክርስቲያን ሄደዋል። ብርሃኑም ጸዋቱ ቦታ ነው። አዴም ከብቶቹን ግጦሽ ይዞ ወርዷል። አቡሌ እኔ ታናሽ ነው። እቴኑ ግን እኩዬ ብትሆን ነው። ከፈለጋችሁ ግን እቴኑን ማናገር ትችላላችሁ።
ጤነኛ ነሽ ግን?
የጠየከኝ እኮ ነው የመለስኩት።
እሺ፣ መሬቱ ይሸጣል አይሸጥም?
እኔ መቼ አይሸጥም አልኩ። ግን ነገ አቡሌና አያቶቼ ቢጠይቁኝ መመለስ የምችለው ወረቀት ላይ በሰፈረ ነገር ነው። ለዛ ብዬ ነው። ካስቀየምኩ በጣም ይቅርታ።
ለቅልቆታል አባቴ። እለኛ ልጅ።
ለውሻ ግን እንደዚህ እሮጣለሁ ብለህ አስበህ ታውቃለህ?
እኔ ውሻ በጣም ነው የምፈራው።
ልዑል ጋር መግባት ፈልገን በቀጠሮ ነው ትላለህ። እኛ ጋር ስትመጡ በቀጠሮ ነው ብለናል።
ስራ ላይ ስለሆነ እንጂ እኮ ችግር የለውም። ይግቡ ተያቸው።
እኮ ንገራት። ሰው ጋር ሲመጣ ደግሞ በቀጠሮ ነው ይባላል። ስትገርም። ሰላም ልዑል። ስራ ሳትይዝ ስራ ላይ ነኝ ምናምን። ወይ አሁን ምን አለበት ብንገባ? አቡሌ ይቅርታ ሊጠይቅ ነው የመጣው። ይቅርታ ነው ማለቴ ነው። አንተም አስከፍተኸኛል። ግድ የለም በኋላ ይቅርታ ትጠይቀኛለህ። ልዑል ባለህበት ቁጭ በል።
ለቀልድ የሚሆን
በሬው ከደነበረ አለቀልህ።
አንቺ ልጅ እኔ ግን ይኸውልሽ፣
ኧረ ገና በእናትህ እኔ ቀልድ አይደለም አያገባኝም። ቁጭ በል።
ጉድ ፈላ።
ከምርሽ ነው?
ልዑል ቁጭ በል። ምንም ነገር አታውራ፣ ጎንበስ በል።
እንዲህ ነው ይቅርታ ማስጠየቅ አባቴ።
እሺ አሁን ልነሳ።
ጥበብ ማለት ይሄ ነው።
ግድ የለም ሕፃን ስለሆነ።
የዚህ ፊልም ትዝታ፣ የዚህ ፊልም ትዝታ፣ የዚህ ፊልም
እኔ አቡሌ ህፃን
ትውስታ ያላችሁ ሰዎች comment አድርጉ እስኪ comment።
ምን አይነት ቀልድ ነው የምትቀልጂው? እኔ እዚህ ከአንቺ ጋር ልቀልድ መጣ ይመስልሻል? አንቺን እኮ ነው።
ትናንት እኮ ይቅርታ እንደምጠይቀኝ ነግሬህ ነበር።
ይሄ ህፃንነትሽን እዛው እሺ። ለስራ ነው የምመጣው።
እኔ እኮ አንተን ሲጎንብስ አይቼ አላውቅም።
ይኸውልሽ ለወደፊቱ አንድ ነገር እወቂ። ቀልድ ሲበዛ በጣም ያስጠላልሽ።
ሰውየው ቅጠል ጨፍጫፊ ናቸው።
እኔ ታዲያ ምን አገባኝ? እቤት አለን እንዴ?
ውድ ቤተሰቦቻችን ይህን ፊልም
ከገላ ጋር ተጣላችሁ?
እርስዎ መሬቱ እንዲሸጥ ፈቅደዋል?
ይህንን ፊልም አይታችሁ comment እንድታደርጉን በአክብሮት እንጠይቃለን።
እሱ የገላ ውሳኔ ነው።
እሺ አሁን በዚህ ውስጥ ምንድን ነው የምታስበው?
የምትገዛው መሬት አይደል? መልሱ ምን እንደሆነ ታውቃለህ? ሁለቱንም እባቦች ምንጣፍ ላይ ይልቀቃቸው። አንዱ እባብ ቀድሞ ወደ አንዱ እባብ ሄደ፣ ያ ወንዱ ነው ብሎ መለሰላቸው። እግዚአብሔርም ሀገር እንዳትጠፋ ታላላቅ ነገር አታጥፋ።
ሰመትኩ እኮ።
አይቶ ጭቃ እኮ ነው። አየህ፣ እነዛ ሰዎችም የዚህ መሬት ያህል ጥልቅ ነበሩ። አንተ መሬት እንዳይጠፋ በኬሚካል አታጥፋ። ወይ በፈረስ እንሄዳለን።
ይህ ፊልም በእያንዳንዱ scene
ይለኛል።
ይህ ፊልም በእያንዳንዱ scene ማስተማር የቻለ ድንቅ የሆነ ፊልም፣ ድንቅ ኢትዮጵያዊ ፊልም የእውነት።
ሰላም ናውጣ፣ ዝናብ እየመጣ ነው። ና አይዞህ፣ እኔ እኮ አለሁ። ና እንጂ ውጣ።
አንቺ ያምሻል እንዴ?
እኔ እኮ አለሁ።
እኔ እንዲህ አይነት ነገር አላቅልሽም።
ዝናብ እየመጣ ነው። ና
እንዴ!
በቃ እሺ። መውጫው በዚህ ጋር ነው፣ አይጠፋም አይደል? እኔ ልሂድሽ። ቻው፣ እንገናኛለን።
ቆይ።
በጣም አስደናቂ የሆነ ፊልም ነው። ውድ ቤተሰቦቻችን አይታችሁ comment እንድታደርጉ፣ እንደዚህም ደግሞ ያያችሁም ደግማችሁ እንድታዩ፣ ለልጆቻችሁ ለቤተሰቦቻችሁ እንድትጋብዙ በአክብሮት እንጠይቃለን።
ምክንያቱም አደይ አበባ ሳይወጣ ነው የሚሄደው።
ብታርፍ ይሻልሻል። እሺ የምናለሽ እንደዚህ ፈልግ።
እንግዲህ ጀመራችሁ።
ለኛ
አልፈልግም። በግድ አናገኝ እምቢ።
ወረተኛ ነሽ ግን። እሺ።
ምንድን ነው ወረቴ?
ለሊት አዳርግኝ ያን ሀብታም ጫካ ውስጥ ቀጠርሽው።
አልቀጠርኩትም። በአጋጣሚ ነው ያገኘሁት።
ውሸታም!
ውሸታም አይደለሁም።
በቀደም ቀጠርኩ አለበት።
ዛሬ በመሬቱ የበቀለ ነገር ላሳየው ነው እንዴ? ይሄ አስኮርፋ።
ለምን አያስኮርፍም?
እዚህ ያለው አማራጭ በልጅቷ በኩል መጨረስ።
እና እኔ በዚህ ጉዳይ ገጠር መመላለስ አለብኝ?
በውሳኔው ላይ ጣልቃ መግባት አልችልም።
ግን እንዲገነዘቡት የምፈልገው እኛ የያዝነው ልማት ነው። ለእኛ እያንዳንዱ ቀን እንደ ሕይወት እስትንፋስ ዋጋ አለ።
ሕይወት ሁለት ጎን አላት፣ ማግኘትና ማጣት። ማጣትም እንደዚሁ ሁለት ጎን አለው። የምታገኘውን ነገር ማጣትና የማታገኘውን ነገር ማጣት። ይቅርታ አድርጉልኝ፣ ሳላስበው እናንተ ጋር ብዙ ቆየሁ። ለገላ እነግራታለሁ። ጠጡ፣ ትመጣለች፣ ጠብቋት።
ድንቅ አባት፣ አስደናቂ የሆነ ፊልም ነው። የምር የምር።
ቀጠሮ እኮ የለንም። ለምን መጣ? አውቄ ነው አልልም።
ተመልከት እዚህ ጋር ለኛ የሆነ ልጅ እናቴ፣ ይህን ልጅ የሚያስታውስ ሰው comment ያድርግልኝ እናቴን።
በል እስቲ አሁን የእሱ ባለችው ነገር ሰውነትን አጽዳ።
ስሙን comment ላይ ጻፉልን የዚህ ልጅ ስም።
ደስ ይላል አይደል? ክረምት ክረምት ሁል ጊዜ እንደዚህ ሸርተቴ ብንጫወት።
ሀብታሙን ከጭቃ አደባለቀችው እናቴን። ጥበብ እንዲህ ነው።
እስኪ ረቢ።
ንጉሱን ከዙፋን።
አንቺ ነሽ ይሁን።
ስንቶቻችንን የራሳችንን አሳልፈን የሰጠነው የእኛን በእኛ ባህል በእኛ እውቀት ማርከን ማስቀረት ሲገባን።
እኔ እንዲህ አይነት ጀበና አይቼ አላውቅም።
ታዲያ ምን ችግር አለ? ጭቃው በሸክላ ሰሪ እጅ ላይ ነው። አስተካክዬ እሰራዋለሁ።
የሸክላ ሰሪ ጭቃው በእጁ ጨብጦ የያዘው አፍርሶ ሰሪ።
የዛሬው የክብር እንግዳችን ሙሽራችን የትኩረት ፕሮግራም ንጉሳችን ረቡኒ ፊልም እያንዳንዱ ስዕል።
አየህ፣ ጀበናው በፈለግኩ ሰዓት አፍርሼ መስራት እችላለሁ። ምክንያቱም ሸክላ ሰሪዋ እኔ ስለሆንኩ። ሰውም በአምላኩ እጅ ነው። እንደወደደ አድርጎ የሚሰራን ፈጣሪ ነው።
ልክ ነሽ እሙዬ።
ስለዚህ እኛ ማድረግ ያልቻልነውን ፈጣሪ ያደርግልናል። እሺ? በነገራችን ላይ ሉሌ፣ ይሄ የሸክላ አፈር እኮ የተገኘው ከኛ መሬት ነው።
መሬቱን ደግሞ አንተ ልገዛው ነው።
መሬቱን ደግሞ አንተ ልትገዛው ነው።
ሰው ስላለው ከሀብቱ ሁሉ ትልቁ ሀብት ይሄን የሚሰጠው ሰው ያለው ሰው ነው።
ልብ ይስጠን ፈጣሪ፣ ልብ ይስጠን ኢትዮጵያውያን።
ለምሳሌ አንተ አንድ ሰው ልብህን ሽጥልኝ ቢልህ በስንት ትሸጥለታለህ? ለምትወደው ሰው ግን በነፃ ትሰጠዋለህ። አየህ፣ ለሰው የምትሰጠው ትልቁ ስጦታ ራስህን ነው። ያኔ ነው አንተ ሀብታም የምትባለው፣ በገንዘብ መግዛት የማትችለውን ነገር ስትሰጥ። በቃ ሌላ ወሬ እናውራ። ሉሌ፣ ልደቴ መቼ እንደሆነ ታውቃለህ? የመጀመሪያ አደይ ምድር ላይ ስትወጣ ደስ አይልም? ለዛ እኮ ነው አደይ የተባልኩት።
አንደኛ ፊልም፣ ቆንጆ መልእክት። ቅድስት ይልማ ከልብ ነው የምናመሰግነው። ይሄ ነው ደራሲያን፣ ይሄ ነው እንደዚህ ነው መሰራት ያለበት።
ሉሌ፣ ተራራ ላይ አታየኝ ነዋ።
ቢመጣው ከአንቺ ጋር ልቀልድ ይመስልሻል? ህይወቴን ከእቅድ ውጭ እያደረግሽ ብዙ ነገር እያበላሸሽ፣ ጊዜ ሞራሌን እየገደልሽ። እኔና አንቺን ያገናኘን ይሄ መሬት፣ መልስ ደግሞ አሁን እንድትሰጪኝ።
ሉሌ፣ እንደዚህ ሆነ አይቻልም።
ጊዜን ተጫወትሽ። ለእኔ እያንዳንዱ ቀን ገንዘብ ነው። ይገባሻል? እኔና አንቺ ዓለም በፍጹም የተለያየ ኪሳራ ላይ እየጣልሽኝ ነው።
አደይ።
መሬቱን አልሸጥልህም ብትይው ምን ይጎዳል? ገንዘብ አለው።
ትልቅም ስትሆን አንድ ነገር አስታውስ። ገንዘብ የውስጥን ቀዳዳ ይሸፍናል።
ገንዘብ የውስጥን ቀዳዳ ይሸፍናል።
እኮ ይህ ንቀት እኮ ነው የሚያናደው።
ንቀት አይደለም፣ አለማወቅ ነው። ሉሌ ጥሩ ሰው ነው።
አስለቅሶሽም ሉሌ እያልሽ ትጠሪዋለሽ።
የተሸነፍኩ የተሸነፍኩ መስሎ ይሰማል።
የቅጠል ጠፍጣፊው ልጅ ናት።
ስነ ስርዓት ይኖርሽ ርብቃ። አንቺ አይደለሽም እንዴ ትዳርሽን አልፈልግም ብለሽ ረግጠሽ የወጣሽው?
እኔማ መች አወቅኩኝ የገጠር ቅምጥ እንዳለ። ማደርገው እኔ ነኝ የማውቀው።
የደስታ ሙዳይ።
እንግዲህ ፍሬው በዘሪው እጅ ነበር። ዘሪውም መሬት ላይ በተነው። መልካም ለተዘራበት መልካም የሚሰጥ መሬት አለ። አደራ የሰጠውን ፍሬ ግን ጥልቅ መሬት ላይ ውደቅ።
የዚህ መሬት ያህል ጥልቅ ነበሩ።
መልካምንም ክፋትንም ለመቀበል መሬቱ ዝግጁ ነውና። እኔ በሽታዬን ብነግርህ ሳቅና ደስታን ትደብቀኝ ነበር።
የሚል ነገር እያሳሰበኝ ነው።
አረ እንዲያውም እንደዚህ አትቀርበኝ ነበር አይደል? እኔ እኮ በጣም ደስተኛ ነበርኩ። አብዬ አንድም ቀን ህመሜ እንዲሰማኝ አድርጎኝ አያውቅም። የእሱ መድኃኒት እኔን ከስቃይ ነፃ አድርጎኛል። በቃ እዚህ ምድር ላይ በስጋ የምኖርበት ጊዜ በሸክላው ሰሪ ፍቃድ ነበር። ግን ከዚህ በላይ ምን መኖር አለ? በአንተ ውስጥ እኖራለሁ፣ በአቡሌ ውስጥ እኖራለሁ። እኔ ደስተኛ ነኝ። ሉሌ፣ አምላክህን ደስታን በቅንነት ብጠይቀው ይሰጣል። ብቻ ከቤት በሐቀኝነት ይሁን፣ ከሚስት ትወልዳለሽ። ይሄ የኔ ተስፋና እምነት ነው። ተስፋን የሰጠ የታመነ ነው። እኔ ሁሌ ከእናንተ ጋር እንድኖር ከአቡሌ ጋር ተጠያየቅኩ። እሺ? እኔ ቀሚሴን ማስያዝ ብነፍገው አንተ እጅህን አትንፈገው።
እምነት፣ ተስፋ፣ ፍቅር ለምን ይጠፋሉ? በእኛ ፈንድቀው አዎ ይኖራሉ።
አመሰግናለሁ።
እናመሰግናለን አደይ፣ እናመሰግናለን ረቡኒ። ምርጥ ፊልም ነው። ቆንጆ፣ ለታሪክ፣ ለልጆች፣ ለልጅ ልጅ ልጆች መቀመጥ የሚችል በጣም ቆንጆ፣ በጣም አስተማሪ፣ እያንዳንዱ scene በእያንዳንዱ ምዕራፍ ጥልቅ የሆነ ሀሳብ ያለው በጣም የተደከመበት ቆንጆ ስራ ነው።
በኋላ እኔን ጠልተኸኛል አይደል?
እናመሰግናለን።
እንዲያውም እሷን ካገኘው በኋላ ነው ፍቅር ምን ማለት እንደሆነ ያወቅኩት።
እፍ ስትይ ህይወት ህይወት ተጋባብኝ።
ቆንጆ አጨራረስ፣ እያንዳንዷ ነገር ማራኪ ናት።
ትርጉም አገኘ።
ቅድስት ይልማ ከልብ ነው የምናመሰግነው።
የለችም።
የአንቺ ስራዎች ሁልጊዜም ህይወት የሚዘሩ ናቸው። ህይወት የሰው ውስጥ ህይወት የሚናገሩ ናቸው። ህይወት የሚሰጡ ናቸው። ለትውልድ መተላለፍ የሚችሉ ስራዎች ናቸው። ከልብ እናመሰግናለን።
በውስጤ ተቀርጸሽ ረቡኒ ረቡኒ የህይወቴ ትንሣኤ ሰው ሆኛለሁ ዛሬ ረቡኒ።
ከልብ ነው የምናመሰግነው። የዛሬ እንግዳችን እንግዲህ ንጉሳችን ነው። እኛ በትኩረት ፕሮግራማችን እንደተመለከትነው ረቡኒን ለምን ይዘን መጣን? እንግዲህ ቃል በገባነው መሰረት ወደኋላ ወደፊት እያልን ማየት አለብን። ቤተሰቦቻችን የዛሬ እንግዲህ ብዙ ደራሲያን እንግዲህ በ social media ው በተለይ በዩቲዩቡ እንደ አሸን ቀን በቀን እንግዲህ ይወጣሉ፣ ይነሳሉ፣ ይጥራሉ፣ የራሳቸውን አሻራ ይሰራሉ። ነገር ግን ትውልዱ ማስተዋል ያለበት ነገር አለ። እንደ ረቡኒ ያሉ ፊልሞችም አሉ፣ በጣም ልብን የሚነኩ ከ scene ወደ scene እያንዳንዱ ደቂቃ እያስተማሩ እያዝናኑ ቁም ነገር የሚያስጨብጡ ትዕይንቶች ናቸው ረቡኒ ላይ ያሉት። ረቡኒም ውድ ቤተሰቦቻችን ያላያችሁ ገብታችሁ አይታችሁ comment እንድታደርጉን በአክብሮት ነው የምንጠይቀው። አይታችሁ ደስታችሁን የተገነዘባችሁን ሀሳባችሁን ለዚህ ፊልም ክብር ይገባዋል፣ ክብር ልንሰጥ ይገባል። ይህንን ፊልም አሳደን እንድንመለከት በአክብሮት ነው የምንጠይቀው። የዚህ ፊልም ደራሲና ዳይሬክተር ቅድስት ይልማን ከልብ ነው የምናመሰግነው። በተለይ እንደ እድል ሆኖ እውነት ለመናገር እኔ ወደ ጽሁፍ ዓለምም ስመጣ ወደ art ም ስመጣ ትልቅ አርአያዬ ነበርሽ። በተለይ አንቺን ስራዎች አሳድጄ አይ ነበረ። በጥቂቱም ፈጣሪ በፈቀደልኝ መጠን ከልብ ነው የምናመሰግነው። ቅድስታችን ከልብ ነው የምናመሰግነው። አሁንም ለትውልዱ እንዲህ እንዲህ ከዚህም በተሻለ መልኩ የተሻለ ስራ እንድትሰሪ በአክብሮት ነው የምንጠይቀው። እንዲህ ትውልድን የሚሻገር ለትውልድ ጥቅም ያለው እንደው አንዳንድ በቃ አለ አይደለም፣ እኔ እንጃ አላቅም፣ ብቻ ያው እናውቃለን። እንደዚህ አይነት ቆንጆ ፊልም ብትሰሩ ቆንጆ ነው። እናንተም እንግዲህ ታሪክ ላይ ትልቅ አሻራ ታስቀምጣላችሁ። ደክማችሁ ስሩ። የዚህ ፊልም ተዋንያን ሩታ መንግስት አብ እንዲሁም ደግሞ አማኑኤል ሀብታሙ፣ የአብስራ ተክሉ፣ አብነት አየለ፣ ጸጋይነሽ ኃይሉ እና ሌሎችም ተዋናይ በድንቅ ብቃት ተወጥታችሁታል። እኛ ከእናንተ ብዙ ተምረናል፣ ወደፊትም እንማራለን። የሰራችሁ ስራዎቻችሁ ሕያዋን ናቸው። ስራዎቻችሁ በልባችን ውስጥ ይኖራሉ። እንደ ድንቅ 24 ሚዲያ ዓላማና እቅዳችን ለኢትዮጵያ ሀገራችን የተሻለ ኢንዱስትሪ የፊልም አቅም መገንባት ይኖርብናል። በምንችለው አቅም ብንችል material ባይኖረንም በደንብ መንቀሳቀስ ባንችልም እንኳን ህልማችን ሩቅ ነው፣ ራዕይ አለን። ነገር ግን ደግሞ የተሻለ ታሪክ ይገባታል ይቺ ትውልድ ለማለት ነው የምንፈልገው። እቅዳችን ያ ነው። ሁላችንም በጥረት እንስራ። ውድ የደራሲያን እንዲሁም ደግሞ የፊልም አዘጋጆች በሙሉ እኛ ማስተላለፍ የምንፈልገው መልእክት ቆንጆ ስራ ስሩ፣ ቆንጆ ስራ እንስራ። ቢያንስ ቢያንስ ታሪክ ላይ ትኩረት እናድርግ። ታሪክ እንግዲህ ፊልሞቻችን የሚያስተላልፉ ታሪክ ለትውልድ ወራሽ ስለሆነ እንደዚህ ያሉ ድንቅ ታሪኮችን እንድትሰሩ እናሳስባለን። በረቡኒ ውስጥ ይቅር ባይነትን እንግዲህ አይተናል። በረቡኒ ውስጥ እንግዲህ ተስፋን አይተናል። በረቡኒ ውስጥ እንግዲህ በጣም በሚገርም ሁኔታ እናትየው ናት የታመመችው ተብሎ እሷ ታማ ህመሟን ደብቀው ቤተሰቧ ልክ ለእናትየው መድኃኒት እየተሰጠ ለእሷ የሚሰጥ ነበር እና በእርግጥ character ዋ በደንብ ታውቅ ነበር ይህንን ነገር። በጣም ያን ከማወቋ የተነሳ አስተማሪ ነበረች። ወደ ህይወቷ የመጣው የራሷን መሬት ሊገዛ የመጣውን ግለሰብ ማርካ የራሱን የተቃወሰ ህይወት መልሳ በእጁ ሰጥታው፣ ተመልከቱ፣ እጇ ላይ ያለውን የመሬቱን ጥልቅነት፣ የመሬቱን ፍቅር፣ የመሬቱን ተስፋ ብዙ ነገር አስተምረው በዛ መሬት በመግዛት ውስጥ የመጣው ህይወቱን እንዲያገኝ ይልቅ ከእጁ ማምለጥ የነበረበት ከእጁ እንዳያመልጥ ህይወቱን ትዳሩን አሳልፋ ሰጥተዋለች። ቀላል አይደለም። አያችሁ፣ በአንድ በኩል ትዳሩን አከመችለት፣ በአንድ በኩል ደግሞ ይህ መሬት አይሸጥም። ስንቶቻችንን ልባችንን ሸጥ ነው። ዛሬ ያደጉ ሀገራቶች እንግዲህ በተለያዩ መንገዶች ወደኛ ሲመጡ፣ በስልጣኔም በዩ በምንም በሉ ስልጣኔ ወደኛ ሲመጣ፣ social media ወደኛ ሲመጣ ስንቶቻችንን እውነት ለመናገር ማለት ነው የልባችንን ነገር እያስማረከን የእነሱን እየወረሰን የምንሄደው ልክ አይደለም ለማለት እንወዳለን። እንግዲህ እንደዚች አደይ በነገራችን ላይ እስቲ የዓመት አንዴ ፈክታ ትወጣለች። አደይ ለምንድን ነው በዓመት አንዴ ፈክታ የምትወጣው? እናንተ በ comment አስቀምጡልኝ። እኛ ግን አደይ ሚስጥራዊ የፈጣሪ ስጦታ እንደሆነ እንመለከታለን። አበባው ስጦታ ነው። በዓመት አንዴ ተመልከቱ። እንግዲህ ማንም አይዘራትም፣ ማንም አይኮተኩተውም፣ ማንም ለዓመት አበባ እንድታፈራ እንክብካቤ አያደርግላትም። አደይ ግን ሁልጊዜ በኢትዮጵያ ምድር ላይ በዓመት አንዴ ወጥቶ አንዴ ለሕዝቡ ብስራትን ተናግሮ ከእንደገና ደግሞ መልሶ ይደርቃል። በዓመት አንዴ ልብ በሉ። እኛ ኢትዮጵያውያን ትልቅ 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 ነገር አለን። ውድ ቤተሰቦቻችን እናስተውል፣ በማስተዋል ውስጥ እንራመድ። አደይ ለምንድን ነው ካለን ተስፋ፣ ፍቅር፣ ጽናት በእኛነት ውስጥ ብዙ ነገር አለ። በዚህ ፊልም ውስጥ እምነትን፣ ተስፋን፣ ይቅርባይነትን እንዲሁም ደግሞ እኩልነትን፣ ሀብታምና ድሃ ሁን አትሁን እኩልነትን፣ ንጉስም ሆነ እኩልነትን እንዲሁም ደግሞ የሸክላው ሰሪ ታሪክም በዚህ ውስጥ ተዳስሷል። ጥልቅ የፈጣሪ ትልቅ ቃል ነው የተዳሰሰው። እንግዲህ ሁላችንም የሸክላ ሰሪ ልጆች ነን። ስለዚህ ልናስተውል ይገባል። ጥልቅ ጓደኝነትንም በዚህ ፊልም ውስጥ ተካቷል። ከልብ እናመሰግናለን። እንግዲህ ረቡኒ ፊልም በተለይ አደይ character በደንብ ተጫውታለች። ድንቅ ነው። ከልብ ነው የምናመሰግነው። እንደዚህ አይነት ፊልሞችን ያብዛልን እንላለን። ውድ ቤተሰቦቻችን የዛሬው ሙሽራ የዛሬው ንጉሳችን ረቡኒ ፊልም ነበረ። እነሆ ረቡኒ ፊልምን እንድታዩ ጋብዘን ያላችሁን ሀሳብ አስተያየት በሳጥን box ኣችን ወይም ደግሞ በ comment መስጫ ላይ እንድታስቀምጡልን በአክብሮት እንጠይቃለን። ውድ ቤተሰቦቻችን ረቡኒን ለትውልድ እናሸጋግር። በተሻለ አቅም ሀሳቡን ምኑን እንጠቀም። ረቡኒ ፊልም ያስተላለፈ መልእክት ከልብ እናመሰግናለን። ውድ ቤተሰቦቻችን subscribe አድርጉ፣ ቤተሰብ ሁኑ። ያያችሁ የተመለከታችሁን ሁላችሁም subscribe ሳታደርጉ እንዳትወጡ። ይህንን አዲሱ ሚዲያችንን subscribe አድርጉ። መግቢያ ላይም እንዳልኩት እነሆ የፊልም ቻናላችንም subscribe አድርጋችሁ የተቀሩት ቤተሰቦቻችን ጋር እንድታደርሱን በአክብሮት እንጠይቃለን። እንግዲህ በዚህ ፊልም ላይ የተሳተፋችሁ ሁላችሁንም ከልብ ልናመሰግን እንወዳለን። በስተመጨረሻ ይመቻችሁ፣ ከልብ እናመሰግናለን። በአዲስ ፕሮግራም በአዲስ የክብር እንግዳችን እስክንገናኝ ድረስ ቸር እንሰንብት። ይመቻችሁ።